ነበር እና የፋኖን አመጣጥ፣ ፋኖ የሚለው ነገር መቼ እንደተሰራ፣ መቼ እንትን እንዳለ እንትን አልኩና አሁን የምንናገራቸው ነገሮች ትክክል አይደሉም። እኔ አሁን ከሌሎች ፖለቲከኞች አውቄ አይደለም ወይም ደግሞ ከሌሎች እንትኖች አውቄ አይደለም። Even ራሱ ትላልቅ ፖለቲከኞች የምንላቸው እና ብዙ ጊዜ ሳየው ጀዋር መሐመድን ዝም የሚጽፈውን ነገር ሳነበው ፋኖ አይልም። የራሴን ሀሳብ የቱ ጋር አገኘሁት? የጀዋር ጽሁፍ ላይ አገኘሁት። በነገራችን ላይ ፋኖ ማለት የአማራ ወጣት ማለት ነው። ገብቶሻል? ብዙዎቹ ደግሞ ምን ይጠይቃሉ? ለምንድነው ፋኖ በፓርላማው በ terrorist ነት የማይፈረደው ይላሉ። ይህንን ደግሞ በትክክል prime minister ኡ ወይም ደግሞ የፓርላማ አባሎች ያውቁታል። በመጨረሻ ለምንድነው ቄሮ የዛኔ እንደዛ ሲባል የዓለም መንግስታት ያልተቀበሉት? ምክንያቱም ቄሮ ስለታገለ ብቻ አይደለም፣ ስሙ ስለታገለ ብቻ ወይንም ደግሞ እንትን ስላለ ሳይሆን በሰዓቱ ቄሮ የኦሮሞ ሕዝብ ልጅ ነው። ገባሽ? መወንጀል አይችልም። አሁን እኛም ፋኖን መወንጀል አንችልም። ፋኖ በሚለው ስሙ መወንጀል አንችልም። ሲጀመር ፋኖ የሚለው የለም፣ ፋኖ የሚባል የለም። በነገራችን ላይ ቃስጨርስኝ፣ ፋኖ የሚባል የለም። ያለው ከመከላከያ ሰራዊት የወጡ ያለው በአሁኑ ሰዓት በአንድ ጊዜ ኃይሉ በዚህ መልኩ የበዛው የአማራ ልዩ ኃይል ነው። የአማራ ልዩ ኃይል ነው። ገባችሁ? የአማራ ልዩ ኃይልን ደግሞ ለማስገባት የአማራ ልዩ ኃይልን ይሄ የሆነበት ምክንያት ምንድን ነው? ትጥቅ ፍታ በሚባልበት ሰዓት እኔ ትጥቅ አልፈታም። ምክንያቱም ትጥቅ ከፈታሁኝ የአማራን ሕዝብ መከላከል አልችልም ነው። ከሚመጣበት በተለይ ከትግራይ ከሰሜን የሚመጣበትን ጥቃት መከላከል አልችልም ብሎ እንዳለ ልዩ ኃይሉ ውልቅ ብሎ የሄደው። ስለዚህ ጠቅላይ ሚኒስትር አብይ አህመድ የተረዱት ነገር አለ። ምክንያቱም ዛሬ ፋኖ ብለው በፓርላማ ወንጀለኛ ቢያስደርጉት ከዛሬ 2 ዓመትና 3 ዓመት በፊት ፋኖን ከፈለግን እስከ ሶማሊያ ድረስ ምን ማድረግ እንችላለን? ማዝመት እንችላለን። ሀገር ጠባቂ ነው ብለው በተናገሩበት አፍ ያ ወንጀለኛ ቢያስደርጉት እራሳቸው የወንጀሉ ተጠያቂ ነው የሚሆኑት። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ማለት ነው። ምክንያቱም ያ ቪዲዮ አለ፣ ያ ስም አለ። ያ በሌላው መልኩ ደግሞ በሌላው side ነው ምንድነው? ፋኖ ማለት ህዝብ ማለት ነው። የህዝብ ልጅ ማለት ነው። እውነታውን ጓጡት። እኔ አሁን አትከራከረም እዚህ ጋር ለኦሮሞ የሚጠቅም ነገር ከሰራ በእውቀት እንሂድ። Okay። ለምንድን ነው ቄሮ ሲባል የዛን ያልተወነጀለበት ምክንያት ቄሮ ወጣት ስለሆነ፣ የኦሮሞ ወጣት ስለሆነ። ስለዚህ ጠቅላይ ሚኒስቴሩ ዛሬ ጀዊሳ ያሉበት ምክንያት ፋኖ ባሉበት አፋቸው ያ ፋኖ ብለው ፓርላማ ውስጥ ቢያስመዘግቡት በ terrorist ነት ፋኖን ያስታጠቁት እርሶ ኖት በማለት ወይም ደግሞ እርሶ ኖት በማለት ራሳቸው ተጠያቂ ናቸው። በነገራችን ላይ ጠቅላይ ሚኒስትሩ ፋኖን አላስታጠቁም። እኔ 100% ታሪኩንም ስለማቅ እንዴት እንዴት ተደርጎ መሳሪያ ሲዘዋወር እንደነበረ ስለምናውቀው ያ መልእክቱም እና ወሬውም በዛ ሰዓት እየደረሰን እባካችሁ አድርሱልን ሲባል ስለነበር ምንም ነው የምናውቅና ስለዚህ ትዝ ይላችሁ እንደሆነ ህወሓት ወደ ትግራይ ገብቶ ጦርነት ሲከፍት የህወሓት ሰራዊት ብሎ አይደለም የከፈተው፣ እንደ ህዝብ TDF። ምክንያቱም ህዝቡ ላይ የመጣው ምክንያቱም ፌዴራል መንግስት ወደ ሀገሩ ስለገባ እንደ ህዝብ የመጣንብን ነገር የትግራይ ሰራዊት ብለን TDF ብለው ነው አይደለ እንትን ያሉት የተዋጉት። ስለዚህ እኛ ራሳችን አሁን የሆነ ነገር ቢመጣ የኦሮሞ ልጆች እንዲህ ሲሉ ነበረ እንዳንባል ፋኖ ሲሉ ነበር። ለምሳሌ የአማራ ልጆች አይታችሁ እንደሆነ ፋኖ ማለት እኛ ነን፣ እኛ ማለት ፋኖ ነን ሲሉ ነበር። ገባችሁ? ስለዚህ ከተቻለን በአሁኑ ሰዓት ፋኖ የሚለውን ከአፋችን እናውጣና ጀዊሳ የሚለውን በማባዛት እዚህ social media ላይም ሆነ ፓርላማ ላይ ህገ መንግስቱ ያወጣለት፣ ምክንያቱም ፕሬዚዳንቱ ያሉት ስም በመቀበል ጀዊሳ ለፍርድ ይቅረብልን ወይም ደግሞ ጀዊሳ እንደሌላው ምን ይሁን በ terrorist ነት በሉ እናንተ። እኔ ይሆናል ብዬ የምለውን ነገር ነው እየተናገርኩ ያለሁት። ለዛም ይመስለኛል ፋኖ የሚለው ነገር ከህዝብ ጋር እንዳያጋጭ፣ የሆነ ነገር happen ቢያደርግ አማራ ላይ ፋኖ ማለት ህዝብ ነው፣ የህዝብ ልጅ ነው፣ ፋኖ ላይ ነው እርምጃ የተወሰደው የሚባለው ነገር እንዳይመጣ ለጥንቃቄ ነው። ለጥንቃቄና ከተጠያቂነት እንዲያወጣ ነው የምላችሁ። ምክንያቱም እሱ ችግር የለውም፣ በአንተ ጭንቅላት ትክክል። ምክንያቱም ይሄ ነገር ተጠያቂነት እንዳያመጣብን ህዝብ ላይ ነው genocide ን አወጃችሁ እንዳትባሉ። እኔ ትንሽ እቺ ቅጣቱ አራት አምስት ጊዜ ፍርድ ቤት መቅረቤና አንዳንዴ ስለ ህጉም ስለምኑ ማንበቤ ጠቅማኛለች። በጣም የለወጠ እኔ እናንተ አይደላችሁም የለወጣችሁ፣ ራሴ ነው የተለወጥኩት። ስለዚህ እኔ የምለው ምንድን ነው፣ ጠቅላይ ሚኒስቴሩ ያወጡትን ስም በመጠቀም ጀዊሳ የሚለው፣ ምክንያቱም ፋኖ ካለም ፋኖ የአማራ ልጅ ነው። ልክ ፋኖ ቄሮ የኦሮሞ ልጅ እንደሚባለው ማለት ነው። ገባሽ? እሱ በእነሱ ፋኖ ማለት ህዝብ ደግሞ የህዝብ ትግል ደግሞ ምን አለ ቢሆን እንኳን የህዝብን movement ማገድ አትችይም። የህዝብ ንቅናቄ ከተባለ በአሁን ሰዓት የሚያዋጣውም ልክ እንደኛ ያን 27 ዓመት የከረመውን እንትን ያወረድነው በህዝብ ንቅናቄ ነው። ተቀባይነት የሚያገኘ ነው የህዝብ ትግል ስለሆነ፣ ገባሽ? የድርጅት ምናምን አይደለም። እንደ አማራ ደግሞ የህዝብ ትግል ፋኖ ብለው ከተነሱ መንግስት ምንም ነገር ማድረግ እንደማይችል ታውቂያለሽ። አይችልም። ምክንያቱም ህዝብ ላይ እርምጃ መውሰድ አይችልም። ትክክለኛውን ህጋዊ ነገር ነው የምነግርሽ። ስለዚህ ምንድን ነው ሁላችንም
መጠበቅ ይችላል። ከዚህ እንትን መጠበቅ ይችላል ይሄ ሰውዬ ማለት ነው። ምንም ማድረግ
ምንድን ነው ማድረግ ያለብን እኛ? ጠቅላይ ሚኒስቴሩ የተናገሩትን ጀዊሳ የሚለውን ስም መጠቀም፣ ፋኖ የሚለውን ነገር ማጥፋት። ጀዊሳ ደግሞ እንዴት ወጣ ካልን በኢትዮጵያ መከላከያ ውስጥ የነበሩና ኢትዮጵያ ያስታጠቀቻቸው የክልሉ የአማራ ልዩ ኃይሎች ናቸው ነው። እኔ እንደዛ ነው የምለው። ለህዝብም የሚያዋጣው እሱ ነው። ለሁሉም ለኢትዮጵያ ፖለቲካ የሚያዋጣው እሱ ነው። ለተለያዩ እርምጃ የሚያዋጣው እሱ ስለሆነ ይሄ አይደለም ካላችሁ እኔ ፖለቲካ አቆማለሁ። ይሄንም መጥቶ የሚያስረዳኝ ካለ እኔ ፖለቲካ አቆማለሁ። ጀዊሳ በጣም ምክንያቱም ፋኖ ካለ መዘዙ ሌላ ነው፣ ትርጉሙም ሌላ ስለሆነ ለዚህ ነው እነሱ ወደ ህዝብ ትግል የሚያመጡት። እነሱ የህዝብ ትግል ነው፣ የህዝብ ጥያቄ ነው፣ የአማራ ጥያቄ ነው፣ ፋኖ ነው የሚሏችሁ ህዝብን መታችሁ እንድትባሉ ነው። Okay፣ ይሄንን ደግሞ hundred እኔ ስላየሁት ነው፣ ስላየሁት። ምን ትያለሽ አንቺ? አዎ፣ የት ናቸው?
እኔ የሚለው ነገር እንግዲህ ሲገሉ ወይ ደግሞ የሆነ ነገር ሲያደርግ የገቡ ነው። ሰላም በያቸው።
እሺ ማይ እንዴ የሁላ ሰው፣ ቆይ አንድ ጊዜ ላስወጣችሁ። እነዚህ እኔ እኮ እሺ ቀጥል።
ችግር የለም። እነ ጫልቱ ማውራት ይችላሉ መሰለኝ።
አንቺ ማሰብ ችግር የለውም። ሁላችሁም ሀሳብ ስጡ።
አታስወጣቸው።
አንድ ጊዜ አንዴ ጠብቁኝ፣ አንዴ ጠብቁኝ። እኔ ከየት ተሰብስቦ ይሁላ ዜሮ follow እንደመጣችሁ አይ ተለቀዋል ማለት ነው ዛሬ።
Copy link ያርጉ። ጂጂ እኮ ምን ቸገረሽ? Copy link።
አይ ይሞሉብሻላ። እኔ አሁን እኮ አላዩዋችሁም። እሷ እኮ ናት የነገረችኝ። ሞልቶታል። አሁን እኮ ሰው ቢመጣ እኮ መግባት አይችልም። ጫልቶ
እሺ copy link ያርጉ። ዜሮ copy link tap tap አርጉ። ጎሽ እሰይ፣ እችን የመሰለች ጂጂን እያያችሁ እናንተ ምን ነው?
ይኸውልሽ ሙሉ አሁን ይሄ ምንድን እንደሚያመጣ ታውቂያለሽ? የራሳችን ሰዎች ቢመጡ አሁን guest መግባት አይችሉም። አያሳየኝም። እነሱን ነው የሚያሳየኝ። ጄኒፈር፣ አሁን ጄኒፈር እዚህ ቤት ውስጥ ምን ታደርጋለች? ይሄ እኮ የተሰራ create የተደረገ እንትን እኮ ነው። ታውቃላችኋል። ወይ ገብተው ለመሳደብ ነው ወይ እንትን ለማለት ነው። እንደማይወጡ
ልምዳቸው ነው።
ስንቱን አውጥቼ እንደምችለው አላውቅም።
From the Black የሚል
ሪፖርት ለማድረግ ይመጣሉ። ላይ
ራብ Jenny from the Block የሚለውን ዘፈን ትክፈትላቸው እንጂ፣ I'm Jenny from the Block የሚለውን ዘፈን ክፈችላቸው እንጂ እነሱ አይወጡም።
ይኸውልሽ Refer የሚለው
የማታውቂያቸው ከሆነ ላይ አታስገቢያቸው፣ because report ለማድረግም ይመጣል።
ማስገባትም አላስገባቸውም፣ ግን ሰው መምጣት ሲፈልግ፣ መግባት ሲፈልግ እነሱ ስለያዙት አላይህም።
Okay፣ ገባኝ ገባኝ። እንዴት ነሽ?
አይ እኔ እኮ ግቡ እያልኩኝ የሉም እንዴ እላለሁ። ይኸውልሽ፣ እሺ ሊበልሽ የምትለው አንድ አንድ ጊዜ አውሩ እናንተ፣ እኔ ላስወጣ፣ እናንተ አውሩሽ፣ ቀጥሉ።
Ladies, you want to go first? Altu, do you want to go first? Okay.
I can if you let me, or if you want to go first, that's fine too.
Yeah, no, go ahead, go ahead. Go first.
Okay, Thank you. Hi, Gigi. Hi, Iftu. Hi, Rashida. Hi, Rashida. Hi, Rob.
አልትዬ ሲድራን ቆይ እንትን ጥያቄ ስላለኝ ልሂድ ከአንቺ በፊት።
That's fine. Go ahead.
Okay, thank you. ቅድም ፋኖ ማለት ህዝብ ማለት ነው ስላለች ነው እንትን ያልኩት።
ነው፣ ህዝብ ነው፣ የህዝብ ልጅ ነው።
ስም ማውጣት government ይችላል። ያንን ስም እኛ መከተል ጥሩ ነው። ግን አሁን ባለበት ሰዓት ልጅሽ ሌባ ከሆነ ሌባ ብሎ ሌብነቱ ይፈረድበታል። So nobody shouldn't be scared ያላችሁ አትፍሩ። ለምንድን ነው የሚያረጉት? Action is what is happening right now by their names። እራሳቸውም እንደዛ እያሉ እየጠሩ እየዘፈኑበት ነው። እኔ record ስላደረግኳቸው ነው። እየዘፈኑ እየዛቱበት እየነገሩን ስለሆነ ነው። So that's why we have to call them this name until ሌላውን ስም በዛ ስም እራሳቸው ሰው ሲያርዱ በዛ ስም ካረዱ ነው። It doesn't matter። ህዝብ ሆነሽ እኮ ህዝብሽ ሌላ ህዝብ ላይ እንትን ወንጀል መስራት ክፍት አይደለም። እሱ እንትን ከወንጀል አያወጣቸውም። አንድ ነን ብለው የሚናገር ህዝብም አላየንም። እራሳቸው ናቸው እኛ ማለት ህዝብ ነን የሚሉት። Of course እነሱ ከወንጀል ለመውጣት እዚህ መሸክሸክ ይፈልጋሉ። ስለዚህ ህግ ቦታ ሲካሄድ we are very fine። ለምንድን ነው እጅ ከፍንጅ እኔ እከሌ ነኝ ብለው ሲያደርጉ የታዩበት ምክንያት ነው። እንዴት ነበረ አንቺ እንዳልሽው የሚሆነው ጂጂ? ከአንቺ የበለጠ አላውቅም። ያንን ስም ሳይጠሩ እኛ ህዝብ ነን ብለው ይህንን ካጠፉ of course፣ ግን remember በእያንዳንዱ ሲተኩሱ፣ ሲያርዱ፣ ሲያፈናቅሉ እኛ ፋኖ ብለው ነው የሚያደርጉት። So they are terrorists። እሱ አይከልላቸውም። You can name yourself anything, but at the same time what you did is what is going to be counted። እኔ እንደ ረሺዳ ያጠፋሁት በረሺዳነቴ ረሺዳ ነኝ ብዬ ያጠፋሁኝና ረሺዳ መሰለችኝ የሚለው አይመሳሰልም። ስለዚህ ሌሎቹ ያላችሁት ጸጸት እንዳይሰማችሁ። ለምን ቀድተናል። እኛም ልክ እንደነሱ እየተከታተልናቸው ነው። ልጅ ሲያርዱ እንደዛ እያሉ ነው ያሉ። ሲያፈናቅሉ እኛ ጀግና እከሌ ብለው ነው የሚያፈናቅሉት። So they're in trouble, not us። ህዝቡ ከነሱ ላይ ወጥተው አይ እኛን አትወክሉንም፣ እኛ ይሄ ስም አልሰጠናችሁም፣ ለዚህ አይደለም የምንጠቀመው፣ ለልጅ ስም ነው እንጂ ለሽፍትነት አይደለም፣ ለአረምነት አይደለም ብሎ የወጣ እናት አባት ካለ እንገልላለን። አብረው ቆመው ምንም ሳይሉ ከሄዱበት action has a reaction። ስለዚህ እኛ የምንገደልበት የምንጨርስበት በዚህ ስም ነው። ይሄንን ስም ህዝቡ ከኛ ጋር እንደ ህዝብ ቆሞ ሰላማዊ ሰልፍ ወጥቶ እኛ ይሄ ስም አይወክለንም አላሉ። So they're criminals። እንደዚህ ነው። Sorry፣ እንደዚህ ነው እኔ የተረዳሁት። ይሄን አንቺ ያልሽውን lawyer ጋር ሄጄ ቶሮንቶ ጠየቅኩ። Criminal lawyer ጋር ሄጄ ጠየቅኩ። ምንም ሳልል ማለት ነው በቪዲዮ። ይሄ ማንንም የሚያስፈራ የፈለጉ ቦታ ይወስዱናል። We have evidence that they calling themselves in that name። እኛ ስም ልንሰጣቸው አንችልም። እራሳቸው መንግስት ከሰጣቸው በዛ የፈለገው ይጠራል። ግን እራሳቸው በዛ ስም እየሄዱ እየሰሩበት እኛ አይ ይሄንን ስም ለእንትን ብለን እንተዋለን ብለን የእኛ ህዝብ ደግሞ በዛ ስም terrorize ይሆናል ማለት ነው። They got to cut off። እራሳቸው ህዝባቸውንና ትግላቸውን ለይተው ማውጣት አለባቸው። ቄሮ absolutely criminal የማይሆንበት መንገድ ነበረ የሄደው። Peacefully ወረቀት ይዞ እጁን አጣምሮ እየተተኮሰበት ስለሄደ ነው ያልተደረገው እንጂ እስክንድር እኮ ready ነበረ፣ ሁሉ ነገር ጨርሶ ነበረ እኮ። ይሄ ነገር investigate ይደረጋል። It's not only for them። ይህንን ማወቅ አለብን። የእኛ ሰው ይህንን ሰምተው እንደዚህማ ካልን እንዳይሉ ለማለት ነው የተናገርኩት። ይቅርታ ያድርግልኝ። ይሄንም by law ጠይቂ፣ እኔም ጠይቅ ያለው ልልሽ ነው። 100%. Thank you.
Okay, galatoomaa። እሺ ጫልቱ።
Hi ጂጂኮ፣ ሁላችንም hi ብያቸዋለሁ። Hi የኔ ቆንጆ፣ ደግሞ ከቀን በቀን ሰሞኑን ደግሞ አምሮብሽ ጣትሽ፣ በተለይ ጣቴ ልሰራ ነው በአንቺ የተነሳው my God ሲያምር የጣትሽ። እሺ።
እንዲያልኩ እንደማይታውቂያለሽ እንደዚህ።
በጣም ነው የሚያምረው ጣትሽ የሰሞኑን የተሰራ።
ምን ያደርጋል ጣት ቢያምር አይን ካልሰራ?
No, ጣትሽ አምሮበታል። እኔም እንደዛ አሁን እኔ እጄ ያምራል። በነገራችን ላይ ጥፍር መሰካት አለበት። ኧረ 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 መጣች ደግሞ። እሺ ጫልቱ ውስጥ መጣ መነጽር። እሺ እና anyway ወደ topic ኣችን እንመለስ። Thank you ራብ ቀድመ ስለሰጠኸኝ። ይኸውላችሁ አንደኛ compare ስናደርግ apple to apple መሆን አለበት። ሙዝን ከብርጭቆ ጋር compare ልናደርግ አንችልም። Reason being ፋኖ ታጥቆ ከቄሮ ጋር ጭራሽ ቄሮ ባዶ እጁን ረሺዳ እንዳለችው ጂጂኮ አንድ ጥይት ሳይተኩስ ጥይቱን ደረቱ ለጥይት ሰጠ ነው። ዊ ከና ኮምፔር። ምናልባት ፋኖ ከኦላ ጋር ሊመሳሰል ይችላል። ፋኖ ከኦላ ጋር ገብቶሻል አይደለ? አሁን ኦነግ እያሉ ሲወግሩ እኛ ያ ኦነግ እኛ ነን አላልንም። ስለዚህ እኔ ማንም ገደለው ማንም መንግስት ማድረግ ያለበት እነዚህ አይ እኛ አላረድንም ካሉ okay ፋኖ የለበትም እኛ አራጅ አለንም ብሎ የገደለው ሰው ይያዝ ነው ሁሉም ማለት ያለበት። ገዳዮቹ አራጆቹ ይያዙ፣ ጤነኛ ሰው ማለት ነው። ካላደረጉ ገዳዮቹ ይያዙ ብሎ ነው ከኛ እኩል መጮህ ያለባቸው። Because እነዚህ አራጆች ዛሬ እኔን ያረደ ነገ ሌላው ማረድ አይተውም። This is ያየነው ነው ይሄ ነገር አዲስ ዓለም ኢትዮጵያ ውስጥ ወለጋ ላይ ሁለት ወንድሞቻችን አንገት ቆርጦ ጨፍረዋል። ትግራይ ላይ የተጠበሰ ልጅ ነበር። በአይናችን የሚያየነው ነው ጂጂ፣ ይህንን ልንክድ አንችልም። አሁንም ደግሞ እየሆነ ያለው ይሄ ነገር ነው። ማን ነው ያደረገው? መንግስት ይሄን ነገር investigate እንዲያደርግ ነው እኛ የምንፈልገው። ህዝብም ደግሞ።